እንግዲህ ተመልካቾቻችን ተመልሰናል። ቆይታችን እያደረግን ያለ ነው ከአርቲስትና የ IT ባለሙያው ኤቢዲ ጋር ነው። ኤቢዲ ወደ ትምህርት ስትገባ ነው ያቋረጥኩ። እኔ በጣም የገረመኝ የእውነት ለመናገር አንድ ሰው አርቲስት ሆኖ የሆነ ኪነ ጥበብ ውስጥ ያለ ሰው programming IT ባለሙያ shift ሲያደርግ በጣም ነው የሚገርመው። የመጀመሪያም እንድታስታውሰኝ የምፈልገው መጀመሪያ የወሰንክበት ትምህርት ቤትና ትምህርት ቤት ደግሞ የመጀመሪያ class ያው እንግዲህ ራሳችሁን አስተዋውቁ ሲባል ያጋጠመ ነገር እሱ እንድትነግረኝ እፈልጋለሁ።
እዚህ አሁን ኮሌጁ ብዙ የእኛ ልጆች እዛ ይሄዳሉ፣ የአበሾች አሉ። ያው ብድግ ብለህ ሰውየው ያለው ራሳችሁ ስማችሁን፣ ሌላ ሙያ ካላችሁ ሌላ ሙያ፣ ኮሌጅ አዲስ ስለሆነ የመጣችሁበት ከዚህ በፊት የወሰዳችሁት class ካለ ወይ ምናምን እሱን እሱን አስተዋውቁ፣ የምትሰሩት ስራ ካለ ምናምን አለ። አሁን ተነስቼ እኔ አብዱ እባላለሁ ሙዚቀኛ ነኝ ምናምን ብዬ ከዛ በኋላ መናገር እንትን አለኝ። Class ነው ይሁን ብዬ ዝም ብዬ ቁጭ አልኩኝ። አሁን አንዳንዶቹ ሲያዩ አያምኑም።
እሱ ነው እሱ አይደለም።
ትመስላለህ፣ ብዙ ሰው እንደዛ አብዱ ኪያርን ትመስላለህ ይሉ። ቆይ ግን እሱ እኔን ነው የሚመስለው ወይስ እኔ ነኝ እሱን የምመስለው ምናምን እያልኩ ዝም ብዬ እጫወታለሁ። በኋላ serious ሆነ፣ አይ ሁሌ ማየት ጀመሩ ልጆቹ እና ከዛ የሆነ ቀን እንደዚህ ኮሪደሩ ላይ እንትን እያለ እዛ ጋር ሲያገኙ teacher ኡ ነው ሙዚቀኛ ነኝ ብያለሁ ለዛ ነው ምናምን ነገር አልኩት። ለምን አይጠብቁም? ከባድ ነው። ትምህርት ቤት ያው አዲስም ስለሆነ ይሆናል፣ ያው ስለማይጠበቅ ይሆናል። እንትኑ ይገርማል። አየህ ወስነህ ትምህርት ቤት እሄዳለሁ ማለት ከባድ ነው። ሰዎች ደግሞ stage ላይ ሲያዩ ምን ላይ ሲያዩ የሚያውቁ ሰዎች ትምህርት ቤት ሲያዩ የእውነትም አይመስላቸውም። I think ይሄ ለዘፋኝ ያለው አመለካከት ቅድም የአመለካከት ችግር ያልኩ የመሰለኝ ያው ምን ሊያደርግ ነው እዚህ የመጣው ወይ music class ይሆን እንደ የሚወስደው ምናልባት ከጠረጠሩ ያው ሙዚቃ class ነው የሚወስደው ነው የሚሉ እና ያው ቅድም እናንተ ቅድም ያልኩ ነው ፍረጃው ነው ትፈረጅና
No የተለመደው ኤቢዲ ምንድን ነው የተለመደው ነገር ተምረህ ነው ወደ famous እንጂ famous ሆነህ ወርደህ ወደ ትምህርት ቤት መሄድ የተለመደ አይደለም። እሱ ነው ያንተን ለየት የሚያደርገው። አይከብድም ወይ ነው?
እሱ ነገር አዎ የዝና ህይወት እኮ የዝና ህይወት በጣም comfort አለው። ይህን ያህል ካልከፈላችሁኝ አልመጣም ትላለህ። በዚህ ሰዓት ይቆረጥልኝ ትኬት ትላለህ። በየሄድክበት ሀገር five star hotel ነው የምተኛው። ይሄ ደስ ይላል፣ በጣም ደስ ይላል። ምንም ጥያቄ የለውም። ግን እዚህ ጋር ደግሞ ሌላ ሰዎች እድሜ ልካቸውን ቸክለው አጥንተው ሰርተው ብሎ mentally በጣም rich ሆኖ ጥሩ ሆኖ ማለት ነው። ያው gifted ስለሆንን ሙዚቃ ሰራን እኛ በቃ ተሰጥኦ ነው ተብሎ ስለሆነ ነው እንጂ ትምህርት ቤት ደግሞ በጣም ብዙ የፈጋ ብዙ የሰራ ምናምን አለ። እሱ እኔ ይናፍቀኛል ያልኩ ቅድም ማወቅ ያልኩ ነገር ነው። አሁን ማወቅ ደስ ይላል ዩሱፌ፣ ደስ ይላል። የሆነ ነገር ብታውቀው ለምሳሌ አሁን ትጠቀመው፣ ሁላችንም እንጠቀመዋለን አይደል? ሁላችንም አሁን ሁሉም ሰው ስልኩ ላይ ኢንተርኔት አለ፣ ሁሉም ሰው ላፕታፕ አለው፣ ሁሉም ሰው ኮምፒውተር አለው ምናምን መጠቀሙን ነው የምንችለው። አይ ይሄ ነገር እንዴት ነው የሚሰራው ግን ምንድን ነው ምናምን ማለት እንደ ጥያቄ ማምጣት ማለት ነው። እንዴት ነው እንደዚህ ሊሰራ የቻለው ምናምን ማለት ማለት ነው። እሱን ስላሰብኩት በቃ በዛው ወደድኩት፣ ደግሞ ደስ ይላል።
Okay። እንግዲህ
ሌላ እዚህ ጋር ግን ምነግርህ ቆይ ሙዚቃና IT አሁን ሙዚቃና IT ን በደንብ ስታየው በተለይ ዘፈን መጻፍ፣ አዲስ ዘፈን መስራት እና የሆነ ቦታ ገብተህ የሆነ ነገር መስራት በጣም ይለያያል።
በጣም።
እነዛ የሆኑ የታወቁ ችግሮች አሉ። እነዛ የታወቁ ችግሮችን መፍትሄ መፈለግ ነው። ለምን እነዛ ችግሮች ከዚህ በፊት አንተ ጋር ሳይደርሱ ማለት ነው ለብዙ ሌላ ሰዎች ችግር ሆነው ነበረ። መጀመሪያ የሆነ ሰውዬ ፈጥሯቸዋል፣ ከዛ በኋላ ሰርተውባቸዋል። እሱ ችግር ተደጋጋሚ ይመጣል። ከአንተ የሚታወቀው በምታውቀው ነገር እሱን ነገር solve እያደረግ መስራት፣ ሰራተኛ ነው ምናምን የምትባለው እሱን እያደረግ የታወቀ ነገር ነው ማለት ነው። ዘፈን ግን ከየት ነው የሚመጣው?
መፍጠር ነው።
አዎ አሁን አየህ ወደዚህ ነው የሚመጣው። ዘፈን እንደዛ ነው። ዘፈን ትጽፋለህ፣ ትደልዛለህ፣ ትለማመዳለህ። አሁን የሆነ ነገር ነው ይዘህ የምትመጣው ማለት ነው። እሱን ነገር አየህ ከባድ so ብዙ ሰው office ሲገባ ምን እንደሚሰራ ቀድሞ ያውቃል። የሆነች ነገር አለች፣ በቃ እሷን ልሰራ ነው ዛሬ ይላል። ወደ ዘፈን ግን ስትመጣ እንደሱ የለም። ምናልባት ከተሰራ በኋላ ዘፈኑ music እሰራለሁ፣ arrange አደርጋለሁ፣ ለሱ ደግሞ ሙዚቀኛው ደግሞ ልክ የራሱ የሆነ idea ያመጣል ምናምን ብለህ ነው እንጂ ዋናውን ነገር በዚህ ሰዓት እንደዚህ አይነት ዘፈን እሰራለሁ ብለህ መቼም እንደዛ መስራት አይቻልም።
Patch ነው። ከባድ።
ከባድ ነው በጣም። ከእንትኑ ጋር መሟገት፣ ከራስህ ጋር መሟገት አለብህ። ብዙ ነገር እንትን ታደርጋለህ። እሱ ልዩነት አለ። ሌላው ግን ያው የእንትኑ ጉዳይ ነው። አየህ የተሰራ ነገር ስላልሆነ የተሰራ ነገር አዲስ ነገር ነው የምታመጣው። አዲሱ ነገር ከየት እንደሚመጣ በየትኛው ሰዓት እንደሚመጣ ምንም አይታወቅም። እሱ ነው ልዩነታቸው ትምህርትና ያኛው።
የኤቢዲ ግን አሁን ባለን ቆይታ እንኳን የሆነ የገባህ ነገር ያለ ይመስለኛል። የሚታይህ ነገር የህይወት ፍልስፍና ምንድን ነው?
እኔ እንደዚህ አይነት ጥያቄ እኮ ለምን እንደምጠይቀኝ እኮ ነው ማለት መኖር በቃ አሪፍ ነው። ዝም ብለህ አትኖርም እንዴ አንተ?
ቅለል
ፍልስፍና እኔ እንጃ ካለው ነው እሱ። እኔ መኖር ጥሩ ነው ነው የምለው። አየህ መኖር ካለመኖር ይሻላል። መኖር በጣም ጥሩ ነው። አየህ ክፉም አለ ደግም አለ ምንም አለ፣ ማየት መኖር በጣም ጥሩ ነው። ከዛ ውጪ እንደዚህ እንትን ምንድነው ከማን ጋር ይመሳሰላል? አሁንም አንተ አየህ በአንተ ሙያ ልትፈርጀኝ እንደሆነ በደንብ አውቄያለሁ። በቃ
የህይወት ፍልስፍና መጠየቄ እኮ የራስህን ማን
አዎ፣ ከዛ የእነ እንትና እንትን group ነው የእነ እንትና group ነው ምናምን ልትለኝ ነው።
ሊሆን
እሱ ይቅርብኝና ዝም ብለን እንጫወት። አንተ እንጫወት ብለህ አይደል ያመጣኸኝ?
መኖር በጣም አሪፍ። አይ ቆይታችን እንኳን ይሄን ይመስል ነበር። ኤቢዲ የእውነት በጣም ከሞላ ጎደል መልሰህልኛል። በጣም ነው የማመሰግነው። ግን የቀረ አለ የምትለው ማመስገን፣ እርግጠኛ ነኝ ብዙ የምታመሰግነው ሰው ይኖራል።
እሱ ነው ትልቁ ነገር። አሁን መጀመሪያ ቅድም እንደነገርኩ ነው የሆነ አዲስ አዲስ የማላውቀው field ውስጥ ገብቼ በጣም ከብዙ ሰው ተራርቄያለሁ። ቅድም የነገርኩህ ነገሮች አሉ ሁሌ የሚረብሹ። እንደሱ ስታደርግ አንዳንድ በተለይ ሩቅ ያሉ ሰዎች አይረዱልህም። አየህ busy ሆኖ ነው አትባልም። ስልኬን አይመልስም እንዴ የምን ጥጋብ ነው ነው እንጂ የሆነ ነገር አጋጥሞት ይሆን እንዴ እንደዚህ ሆኖ ይሆን እንዴ እኔ ደግሞ እንደዚህ ስለሆነ ነው እንደዚህ ማለት አየህ ሁል ጊዜ ችግር ማውራት ስለሚሆን ከባድ ነው። መጀመሪያ በቃ ጠፋ ያላችሁኝን ሁላችሁንም ያው መጥቻለሁ። አዲስ ስራ ይዤ ነው የመጣሁት። እንግዲህ ይህንን ሲሰራ ነው የጠፋው ብላችሁ at least understand ታደርጉኛላችሁ ብዬ ገምታለሁ። ሌላ በሙዚቃ አሸብር ማሞ በቃ የሚገርም ወንድሜ ነው። በቃ የሙዚቃ ስራ ብቻ አይደለም፣ ራሱ ነፍሱ ደስ ትለኛለች ልጁ። አይ በጣም በጣም ትሁት ነው። በጣም ስነ ስርዓት አለው። እንደ ወንድም ብቻ አይደለም፣ በቃ እንደ ጥሩ ጓደኛ ምናምን፣ በቃ እንደ ቤተሰብ በለው። አሹዬ ምን አለ ምናምን ስለው፣ አብዱዬ እንደዚህ ያረኩ ነው ምናምን ምናምን፣ ምን ትፈልጋለህ? እንደዚህ እንደዚህ፣ በቃ ያቺን አንተ ግጫት፣ እቺን እኔ ገጫለሁ ምናምን እያልን የሰራ ነው። እና concern ም አድርጓል። አየህ ይሄ የኔም አልበም ነው ብሎ እና ደስ ብሎኛል በጣም። እሱን በጣም ማመስገን እፈልጋለሁ። አሹዬ በጣም አመሰግናለሁ። እንግዲህ አላህ ይጠብቅ፣ አንተንም አላህ ይጨምርልህ ችሎታ። በጣም አመሰግናለሁ። ሌላው እዚሁ ሙዚቃ ላይ ፈለቀ መጀመሪያ ኤክስፕሬስ መጣ አየህ፣ እሱ ነበረ፣ እነሱ ባንድ ነው መጀመሪያ የጀመርኩት። ፈሌ አሁን አሜሪካ ሲመጣልን በቃ በጣም ነው ደስ ያለኝ። እንደገና አየህ ድሮ በእንግሊዝኛ ዘፈኖች ያጀበኝ አሁን ደግሞ ሲዲኤ ላይ በደንብ ከኔ ጋር ሰርቶ በጣም በጣም አስደስቶኛል። ፈለቀ አንተንም ልጆችንም አላህ ይባርክልህ። በጣም አመሰግናለሁ። ተክሉ ሌላ ወንድሜ ነው። እሱ ደግሞ እሱም እዚህ ነው የሚኖረው። ብዙ ቦታ show አብረን እንሰራለን። ተክሉዬ አንተም thank you፣ በጣም አመሰግናለሁ። ሌላ ይሄ ሲዲ በዚህ መልኩ መውጣት አለበት፣ ይህን ሲዲ በዚህ በኩል promote ብናደርገው እንደዚህ ይሆናል፣ ይሄ ሲዲ እንደዚህ ይቀረዋል፣ ይሄ ሲዲ sound ኡ እንደዚህ ነው። ከኛ ጋር እየተጨነቀ በጣም ብዙ ሲሰራ የነበረው ብስራት አስረስ ቢሲ በጣም ይህንን ሲዲ produce ያደረገው እሱ ነው። No አብዱ ይሄ እንደዚህ መሆናል፣ ቶሎ ጨርሱልኝ፣ እንደዚህ ይፈልጋለሁ ምናምን ያለ እሱም በጣም ታላቅ ወንድሜ ነው። በጣም በጣም በቃ የምወደው ልጅ ነው። ቢሲዬ አንተም ባለህበት አንተና ልጆችን አላህ ይጠብቅልህ። Thank you very much፣ በጣም አመሰግናለሁ። ይሄ ሙዚቃ ጋር ሌላ ወዳጆቼ በተለይ ቅድም የነገርኩ የሰፈሬ ልጆች ምናምን ሁል ጊዜ አየህ እነሱ ይጫናሉ። ስማ አንተ ጠፍተሃል እኮ ምን ሆነህ ነው ምናምን ይላሉ።
የሚሉ
ሁል ጊዜ የሆነ መስመር ስትስት ራሱ ኮሽ ይለዋል። አይ እነሱ ቤተሰብ በቃ ቤተሰብ በለው እነሱን ሁሉንም ማመስገን እፈልጋለሁ። ሰባተኛ በጣም አመሰግናለሁ። ሌላ የቤተሰቡ ጉዳይ አለ። ባለቤቴና ልጆቼን እነሱን ያው ቤት እየሳምኩ አመሰግናቸው።
ልጆች አሁን አድገዋል። አማንና ሳሚ
9 ዓመትና 8 ዓመት ሆነዋል። አሁን ወንዶች ልጆች 9ና 8 በጣም ትልቅ ሆነዋል።
ደረሱብኝ እኮ።
አዎ አንተ ትፈራለህ፣ ትፈራለህ እኮ አንተ እስር ቤት ነው የሚመስል ትዳር።
I'm good አሁን።
ግድ የለም አንተ ቀስ ብሎ ይመጣል። እንግዲህ እሱ ያው በምርጫ በምናምን አይመስለኝም።
እሺ፣
ከላይ ሲሰጥ ይሰጣል።
ከላይ ነው ከላይ ነው።
ግድ የለም ያው እንገናኛለን። አንተ አዲስ ልጅ ወልደህ የህፃናት ልብስ ስትገዛ እኔ ልጆቼ suit አብረን ስንለብስ እንገናኛለን።
እሺ ቢዲ፣ እኛም በጣም አድርገን እናመሰግናለን። በኢትዮ ቲዩብ ተመልካቾች ስም የእውነት ከልብ ምስጋና ይድረስህ። ኤቢዲ ይላል እንግዲህ thank you በጣም። እንግዲህ ተመልካቾቻችን ቆይታችን እንዳዝናናችሁ እርግጠኞች ነን። ኤቢዲንም አሁንም በድጋሚ በጣም እናመሰግናለን። ኢትዮ ቲዩብ
በጣም አመሰግናለሁ። እንግዲህ በሚቀጥለው ደግሞ የሆነ ነገር የሆነ ቦታ ጨዋታ ወይ ዘፈን ካለ እንገናኛለን።
cheers።
እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና ዳሯ። እዚህ ጋ ስትሆን እዛ ይታያታል፣